አባታችን አቡነ ማርቆስ ያስተምራሉ። እኔ በጣም አጭር ነገር ነው የምለው እና እግዚአብሔር ይባርካችሁ። አሁን እልል ማለት ታቆሙና ዝም ብላችሁ እንሰማለን ሁላችን። እዚህ ቦታ የእግዚአብሔር ቃል ተማሪና አስተማሪ የሚባል ነገር የለም። ሁላችንም ተማሪዎች ነን፣ ከእግዚአብሔር የምንማር ሰዎች ነን እና እግዚአብሔር ያስተምረናል። እና ዛሬ ብዙ ብዬ ሳስብ እግዚአብሔርን የምናመሰግንባቸው ሶስት ምክንያቶች እግዚአብሔር ከፊታችን አቅርቦልናል። አንደኛው ቅድም ሊቁ የቤተክርስቲያኑ አስተዳዳሪ ሲጠቅሱት እንደነበረው፣ መምህራኑ ሲዘምሩት እንደነበረው የታላቁ የሊቀ መላእክት ከሰባቱ ይመስለኛል አንዱ የሆነው የራጉኤል የሹመት በዓል ነው ብለውኛል። እና ሹመት ደግሞ ትልቅ ነገር ነው። ሹመት ደግሞ ትልቅ ክብር ነው። እግዚአብሔር እሱን በብርሃናት ላይ ነው የሾመው የሚል ነገር ስላለ ይህንን ብርሃናትን ከሰው አቅም በላይ እንዳይሆኑ የሚቆጣጠር፣ ለእኛም ደግሞ ክብሩን የሚሰጥ፣ እንዲያውም ይህንን ሳስብና ሳነብ ይህን ነገር ስረዳ በዚያ በእስራኤላውያን ጸዓት ጊዜ በአንድ ጎን ጨለማ በሌላ ጎን ብርሃን ነበር። እርግጠኛ ነኝ የብርሃኑ ዋና አዛዥ እሱ ነበር ማለት ነው፣ በዚያ በጭንቅ ጊዜ ማለት ነው። እና ይህንን የምናይበት አንደኛው ይሄ ነው ምክንያታችን። ሁለተኛው በአዲስ ኪዳንና በብሉይ ኪዳን መካከል መሸጋገሪያ ሆኖ ይሄው የዓለሙን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ ክርስቶስን የመጀመሪያ አዋጅ አውጆ ያስተዋወቀ፣ የዓለምን የመዳን አዋጅ ያስተዋወቀ፣ ዓለምም ደግሞ የሰው ልጅም ደግሞ ይህንን አዋጅ ለመቀበል የንስሐ ጥሪ የጠራ ነቢይም ሰማዕትም የሆነ የቅዱስ ዮሐንስ መታሰቢያ በዚህ እግዚአብሔርን እንድናመሰግን አንደኛው ነው። ሶስተኛው ደግሞ እግዚአብሔር ቅድም አባታችን ሲሉን እንደነበረ 365 ቀኖች እንድንሰራባቸው እንድናመሰግንባቸው እግዚአብሔር እንደኛ አቆጣጠር 2015ን በፊታችን ስላቀረበልን አምና እንዳልኩት ደግሞ እኔና እናንተ ዘንድሮ በጣም በትልቁ እንድናመሰግንበት እግዚአብሔርን እንድናከብርበት የሆነ ቀን ነው። እንደዚሁ ዝም ብለን ዛሬ አልፎ ስናየው እንደዚሁ በቀላሉ እናየው ይሆናል። ብዙ ወገኖቻችን ዋጋ ቢከፍሉም፣ ብዙ ወጣቶች እንደወጡ ቢቀሩም፣ ብዙ ኢኮኖሚ ቢወድምም፣ ብዙ ጥላቻ በምድሪቱ ቢፈስም፣ ብዙ ከኛ አቅም በላይ የሆነ ነገር ተሰራ ብንልም ግን እንዳለን አለን። አዲስ ዓመት አክብረናል። ዝም ብላችሁ ስሙ ስሙና ያዙ በውስጣችሁ እግዚአብሔርን እንድናመሰግንበት ነው ይህንን እያልኩ ያለሁት። ስለዚህ ነገር ሳስብ ውስጤ ይረበሻል። አንዳንድ ጊዜ ስሜታዊ ይሆናለሁ። ሌላ ጊዜ ደግሞ አቋርጬ እንባ ይመጣል። የምድራችን መከራ፣ የእናቶቻችን፣ የእህቶቻችን፣ የአባቶቻችን እንደ ሰው የመኖራችን ችግር እኛ ቆጥረን የማንዘልቀው ነገር ግን በእግዚአብሔር ምሕረት ደግሞ መኖራችን እግዚአብሔርን በታላቁ እንድናመሰግን ያደርገናል። እነዚህ ሶስት ነገሮች ናቸው። ባጭር ባጭሩ ሶስት ሶስት ደቂቃ ስለ እነዚህ ተናግሬ ለአቡነ ማርቆስ እሰጣለሁ። ቅድም አባታችንም ጠቅሰውታል፣ መምህራኑም ሲሉት ነበር፣ ሲዘምሩትም ያደሩት ይህንን ነው ብዬ አምናለሁ። ራጉኤልን ይማጸኑት ነበር። በምድረ ኢትዮጵያ ክፉ ነገር አይሁን፣ በምድሪቱም እሾህ አይብቀልባት። ምድር የተባለውም ክርስቶስ እንዳለው መሬት የተባለውም የሰው ልብ ነውና በእያንዳንዳችን ልብም ክፋት እንዳይበቅል ራጉኤል አውደ ዓመቱን ባርክልን ብለው ሲዘምሩ ነበር።
ይህ ትልቅ ጸሎት ነው። እውነት ዘንድሮ 2015 ዓመተ ምህረት ዘመነ ሉቃስ ክፋት የሚነቀልበት፣ በረከት የሚታወጅበት፣ ጥላቻ የተነቀለበት፣ በዚያ ፈንታ ይቅርታና ፍቅር የሚታወጅበት ዘመን እንዲሆንልን የጸሎታችን ቀን ነው ዛሬ። ዛሬ እኔና እናንተ በዚህ ቦታ እንዲያውም እንዲህ አይነት ሳይ በአንድ በኩል እግዚአብሔርን አመሰግናለሁ፣ በሌላ በኩል ደግሞ እጨነቃለሁ፣ ሌላም በኩል ደግሞ የምናገረው ይጠፋኛል። ምክንያት ልንገራችሁ፣ ምንም ነገር ሳይጠራ አስቦ ምድር ጠቦት እልል የሚል ሕዝብ በዚህ ዘመን በዚህ ሰዓት ኢትዮጵያ ብቻ ነው፣ ሌላ ሀገር አላየሁም። እና ደግሞ እኛ እናስተምራለን ብለን እንሰለፋለን። ምን እንድትሆኑልን እንደምናስተምራችሁ አይገባኝም። ስራ ትታችሁ እልል ከማለት ሌላ፣ ስራ ትታችሁ ከማክበር ሌላ ምን እንደምትሆኑ ደግሞ በአንጻሩ ደግሞ በዚህ የሁሉ ሕዝብ ቤተክርስቲያን በሚመጣባት ምድር ላይ፣ የሁሉ ሕዝብ ቤተክርስቲያን እልል በሚልበት ምድር ላይ ሌብነት፣ አታላይነት፣ አድልዎ፣ ዘረኝነት ጠቅለል ባለመልኩ እንኳን ክርስቲያን ሰው ሊያደርገው የማይገባ ነገር ይደረጋል። እንዲህ ግራ የሚገባው ነገር ነው። ስለዚህ ይህ ዓመት እስቲ ሰው ሁነን እንድንኖር፣ የሰውነት ባህሪ እንዲኖረን ሁላችሁም ይህን ዓመት ቅድም ሊቃውንቱ እንዳሉት እሾህ ተነቅሎ፣ ክፋት ተነቅሎ፣ በምትኩ ዓመቲቱ ተባርካ በእግዚአብሔር ምሕረት ተጎብኝተን በደም የታጠበችው ምድራችን በእግዚአብሔር ምሕረት ታጥባ የዛሬ ዓመት በዚህ ቀን በዚህ ቦታ ይህንን ምስጋና እንድናቀርብ የእግዚአብሔር ፈቃድ ይሁን። እንደው እልል ባትሉ ይሻለኛል። እልል ስላለ ሰው እልል ስላለ እኮ ነው። አንድ እልል ስላለ እኮ ነው እልል የሚለው ሰው። ገብቷችሁ ከሆነ አይ አሁንም እልል ይላሉ። ሲሉ ስለሰሙ ነው። ወደ ውስጣችሁ ስሙ፣ ወደ ውስጣችሁ ስሙ። እልልታውን ተውት። እየሰማችሁኝ ነው? በነገራችን ላይ እልል የሚያሰኝ እኮ ነገር አይደለም አሁን ያለንበት። አሁን ያለንበት እኮ እልል የሚያሰኝ ነገር እኮ አይደለም። ይሄ እኮ የሚያስለቅስ፣ የሚያደክም፣ ልብን የሚያዝን፣ አይምሮን የሚረብሽ ሁኔታ ላይ እኮ ነው ያለነው። ዝም ብለን እንናገራለን። ስለዚህ ይሄ የምሕረት ዘመን እንዲሆን፣ ሁለተኛው ከመጥምቁ ዮሐንስ የምንማረው ነገር ነበር። መጥምቁ የመጀመሪያ አዋጁ፣ የመጀመሪያ ቃሉ መንግሥተ ሰማያት ቀርባለችና ንስሐ ግቡ። የመጀመሪያ የአፉ መፍቻ። ጠማማው ይቃና፣ ጎድጓዳው ከፍ ይበል፣ ተራራው ዝቅ ይበል፣ በስጋ ለባሽ ሁሉ የእግዚአብሔር ጸጋ ይፍሰስ ብሎ ያስተማረው የመጀመሪያው ሰው ነው። እንዲህ ብሎ ያስተማረው አባት ብዙዎቹ የእፉኝት ልጅ የተባሉ፣ ለስለላም ሄደው እሱን ያስቸግሩት የነበረ፣ እግዚአብሔር ልኮት የእግዚአብሔርን መልእክት መቀበል ያቃታቸው፣ በዚያ ዘመን በነገራችን ላይ በጣም ምሁራን ነበሩ። እንደ ዮሐንስ በትምህርት ብዙ የሚታማ አይደለም። ኦሪቱን ሕጉን በቃላቸው የያዙ ሰዎች ነበሩ። ነገር ግን ሕዝብን መለወጥ አልቻሉም ነበር። እናም ደግሞ ለሕዝብ እውነቱን መናገር አልቻሉም ነበር። ዮሐንስ ለሕዝቡ እውነቱን ተናገረ፣ ሄሮድስን ጭምር፣ ለመሪው ጭምር ማለት ነው። ነገር ግን ዓለም ለዮሐንስ መልካሙን አልተገኘች፣ አሰረች። ታሰረ። ዮሐንስ ሲታሰር ክርስቶስ እንደዚያው የዮሐንስን ስብከት ቀጥሎ መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። ዛሬም ቤተ ክርስቲያን ትላለች፣ መንግሥተ ሰማያት ቀርባለችና ሁላችሁም እዚህ ያላችሁ ከባህል ከስርዓት ወጥታችሁ የንስሐ ሰዎች ናችሁ። ይሄ አዲሱ ዘመን ሁሉም እዚህ ያለ ሥጋ ለባሽ ሁሉ የእግዚአብሔርን ጸጋ የእግዚአብሔርን ምሕረት ተቀብሎ በፍቅርና በሰላም ለመኖር ዛሬ ቃል የምንገባበት ቀን ይሁን። እየሰማችሁ ነው? አዲስ ዘመን ሲመጣ በየሀገሩ ሰዎች የራሳቸውን የዓመቱን እቅድ ይጽፋሉ። በምንኖርባት በአሜሪካን ሀገር ምግብ ስለበዛ መጀመሪያ ቁጥር ላይ የሚጽፉት ክብደት መቀነስ ነው። ነገር ግን እኛ የምንበላው ካገኘንም መልካም ነው። እኛ እስኪ የመጀመሪያው ቁጥራችን ንስሐ መግባት ይሁንልን። እየሰማችሁ ነው? የዮሐንስ መልእክት ይሄ ነው። ዛሬ ዮሐንስንም የምናከብረው በዚሁም ምክንያት ነው። እሱ ታላቅ ነው። ስለ እሱ ብዙ እዚህ በላይ መናገር አልችልም። ነገር ግን ይሄ ቀን እያንዳንዳችን ሀ ብለን በክርስትና ሕይወታችን የንስሐ፣ የእንባ፣ የይቅርታ ጊዜ የምናሳልፍበት፣ ይህ ዓመት እግዚአብሔር በዚህ ምድር ላይ ምሕረት ካላመጣ አምላካችን ሆይ ከአንተ አንላቀቅም ብለን ከእግዚአብሔር ጋር ቃል ገብተን የምንተሳሰርበት ቀን ዛሬ ቃል እንግባ ይሆናል። ይሄ ዝናብ የምሕረት ዝናብ ይሆንልን።
አሜን።
ይሄ ካፊያ የምሕረት ካፊያ ይሆንልን።
አሜን።
በመጨረሻ የምነግራችሁ ይሄ አዲስ ዓመት የምሕረት ዓመት እንዲሆን፣ የይቅርታ ዓመት እንዲሆን፣ በምድሪቱ የፈሰሰው ደም የሚደርቅበት እንዲሆን፣ እናቶች የወለዷቸውን ልጆች የቆሰለ እግሩ፣ የተሰበረ እጁ፣ የቆረጠ ዓይኑ፣ የጠፋ የሚጦሩበት ሳይሆን ልጆቻቸውን አስተምረው የልጆቻቸውን አበባ የሚበሉበት ዘመን እንዲጀመር ሁላችን እንጸልይ ይፈልጋል። ይህንን እናደርግ እግዚአብሔር ይርዳን።
አሜን።
ዓመቱን የሰላም ያርግልን።
አሜን።
ዘመነ ሉቃስ የተባረከ የሰላም የፍቅር ዓመት ይሁንልን።
አሜን።
የመከረን ያስተማረን አምላካችን ብፁዕ አባታችን ቀሪውን አጠናቀቅ ነው ይነግሩናል።
አሜን። ቃል